ሰላም ውድ የኤኤች ተመልካቾች፣ እንደምናላችሁልን። ይህ ከኤኤች መዝናኛ ለዛሬ ለእናንተ ይሆናል ያልነውን በተወሰኑ ሀሳቦች ላይ ቆይታ ልናደርግ ወደናል። ለዛሬ የመረጥነው ርዕስ የአሸናፊነት ስነ ልቦናን እንዴት ማዳበር እንችላለን በሚሉ የተወሰኑ ነጥቦች ላይ አብረን ቆይታ የምናደርግ ነው የሚሆነው። ውድ የኤኤች ሚዲያ ተመልካቾች፣ ለሚዲያችን አዲስ ከሆናችሁ subscribe፣ like እና share በማድረግ ሚዲያችን ሊሰራውና ሊያደርገው ለወደደው ሀሳብ የበኩላችሁን እንድትወጡ በአክብሮት እንጋብዛለን። የአሸናፊነት ስነ ልቦናን እንዴት ማዳበር እንችላለን በሚሉ የተወሰኑ ነጥቦች ላይ ቅድም እንደነገርኳችሁ ቆይታ የምናደርግ ነው የሚሆነው። የመጀመሪያውና ቀዳሚው ነጥብ አሸናፊዎች ከራሳቸውም ሆነ ከሌሎች ሰዎች ስኬትን ይማራሉ። ለምናሸንፍበት ዓላማ ወይም ማሸነፍ ለምንፈልገው issue ከሁለት ነገሮች ትምህርት እናገኛለን ማለት ነው። አንድ፣ በራሳችን ከህይወታችን ተሞክሮ እንነሳና ልምድ እንወስዳለን። ሁለተኛ፣ ከሌሎች ሰዎች ወይም ካሸነፉ ሰዎች መልእክታትን ወይም ነገራቶችን የምንወስድ ነው የሚሆነው። ተመልካቾች፣ አሸናፊ ልትሆኑባቸው የሚገቡ የእናንተን መልእክቶች አጋሩን። ሁለተኛው፣ አሸናፊዎች ከራሳቸውም ይሁን ከሌሎች ሰዎችና በተለያዩ ሁኔታዎች በሚመጡ መሰናክሎች ምክንያት የጀመሩትን ጉዞ አያቋርጡ። አሸናፊ ለመሆን ስናስብ ብዙ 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 መንገዳችን ላይ የሚገኙ ጋሬጣዎች በየመንገዱ እናስተውላለን። ታዲያ ላለማሸነፍ ምክንያት አይሆኑም እነሱ። እኛ ለማሸነፍ በምንወጣበት መንገድ ላይ ጋሬጣ ሊኖር ይችላል፣ እሾህ ሊሆን ይችላል፣ ብዙ ብዙ ያልተገሩ መንገዶች ወይም ጉዞዎች ሊኖሩ ይችላሉና አሸናፊዎች ይሄንን መንገድ matter አያደርጋቸውም ማለት ነው። የአሸናፊነት ስነ ልቦና የሚገነባው አንድም አሸናፊዎች ከራሳቸው የሚሆን ከሌሎች ሰዎችና በተለያዩ ሁኔታዎች በሚመጡ መሰናክሎች ምክንያት የጀመሩትን ጉዞ አያቋርጡ። በተለምዶ የአሸናፊነት ስነ ልቦና ከግመሎች ጉዞ ጋር የሚያያይዙ ሰዎች አሉ። መከራዎቹ፣ ጋሬጣዎቹ፣ አሸናፊ ላለመሆን የሚፈታተኑ ነገሮች ደግሞ እንደ ውሻ ጩኸት ይታያል ብዙ ጊዜ ማለት ነው። ስለዚህ የግመሎች ጉዞ በውሻዎች ጩኸት አይቆምም እንደሚባለው የአሸናፊዎች ጉዞም ዛሬ ላይ በሚያጋጥሙን ውስን ፈተናዎች ሊቆም ወይም ሊገታ አይገባም ማለት ነው። ሌላው የኤኤች ሚዲያ ተመልካቾች ልታስተውሉልን የምንፈልገው ነገር አሸናፊዎች ነገሮች ባላሰቧቸው አቅጣጫዎች ሲሄዱ ወይ እድሌ ወይም የ40 ቀን እድሌ ነው በሚል ሰበብ ጉዟቸውን አያቆሙ። አሸናፊዎች ነገሮች ባላሰቧቸው አቅጣጫ ሲሄዱ ወይ እድሌ ወይም የ40 ቀን እድሌ ነው በማለት ላለማሸነፍ ጉዟቸውን አያቆሙ። ይልቅ ምን ይላሉ? ነገሩ ጀምረውታል፣ አልሆነም። ዛሬ አልሆነም ማለት ነገ አይሆንም ማለት አይደለም። ስለዚህ በዚህ ሁኔታው ስንሄድ አሸናፊነትን ከጥግ ማድረስ እንችላለን ማለት ነው። ውድ ቤተሰቦቻችን፣ የአሸናፊነት ስነ ልቦና እነዚህንም ጨምሮ ቀጣይ በምናያቸው ነጥቦች የምናዳብረው ነው የሚሆነው ማለት ነው። አሸናፊዎች የሚደሰቱት በሌሎች ሰዎች ውድቀት ወይም መከራ አይደለም። አሸናፊ የሆኑ ሰዎች ደስታ የሚያገኙት በሌሎች ሰዎች ውድቀት አልያም በሌሎች ሰዎች መከራ አይደለም። ብዙ ጊዜ በነገራችን ላይ ተመልካቾች፣ እኔ የምደሰተው በሰዎች መከራ ወይም ጉዳት፣ ችግር ከሆነ እኔ ራሴ የዛ ችግር ሰለባ ነኝ ማለት እኮ። እኔ አሸናፊ ልሆን እንኳን ላስብ በዛ ልክም አሸናፊ ለመሆን የሚበቃ ስነ ልቦና እንኳን ባለቤት አይደለም። ስለዚህ ምንድነው አሸናፊዎች ብዙ ጊዜ የሚያደርጉት? የሰዎች መከራ የራሴ መከራ ነው ይላሉ። አንዳንድ ጊዜ በተለምዶ የምናውቃቸው አንዳንድ አባባሎች አሉ። አሸናፊዎች የጎረቤታቸውን እሳት፣ የጎረቤታቸውን ቤት ሲነድ ሲያዩ ቶሎ ብለው በጎረቤታቸው ቤት መቃጠል አይደለም የሚደሰቱት፣ ይልቅ ምንድን ነው የሚያስቡት ብለን ያለን እንደሆነ አሸናፊነት የጎረቤቱን እሳት፣ የጎረቤቱን ቤት ጨርሶ የሚመጣውን፣ ወደሱ ቤት የሚመጣውን እሳት ለማጥፋት በሚያደርገው መታተር ውስጥ ነው ሰውየውን ሊያድነው የሚፈልገው እንጂ በሰዎች መከራ ወይም በሰዎች አለመደሰት አሸናፊ ሰዎች አይደሰቱም። ሌላውና አምስተኛው አሸናፊዎች ከሚያሰንፍና ተስፋ ከሚያስቆርጥ ሀሳቦች ራሳቸውን ይጠብቃሉ። ብዙ ጊዜ በሚኖረን የህይወት ውጣ ውረድ ውስጥ ምንድን ነው የምናደርገው? አሸናፊዎች ምንድን ነው የሚያደርጉት? ከሚያሰንፍ ወይም ተስፋ ከሚያስቆርጡ ሀሳቦች ራሳቸውን ይጠብቃሉ ማለት ምን ማለት ነው ተመልካቾች? ይህም በስነ ልቦና እይታ ውስጥ አሸናፊዎች በራሳቸውም አሸናፊዎች ከሚያሰንፍና ተስፋ ከሚያስቆርጡ ሀሳቦች ራሳቸውን ይጠብቃሉ ስንል የአሸናፊነት ስነ ልቦና ጋሬጣ የለውም፣ መንገዱ ሾህ አይደለም ማለት አይደለም። ይልቅስ ምንድን ነው እያልን ያለ ነው? እነዛን መንገዶች ጠራርገን ሾህን አቃንተን ነው መሄድ ያለብን። So አሸናፊዎች ብዙ ጊዜ ምን ያደርጋሉ? ከሚያሰንፍና ተስፋ ከሚያስቆርጡ ነገሮች ራሳቸውን ይጠብቃሉ። ለምሳሌ የአንድ ሀሳብ የትልቅ ሀሳብ ባለቤት አሁን አልተሳካልኝም እና ተስፋ ልቁረጥ አይልም አሸናፊ ሰው። ይልቅ ምን ያደርጋል? አሸናፊ ለመሆን በሚያደርገው መንገድ ውስጥ አሸናፊ ላያደርገው የመጣው መንገድ ለማስተካከል ይሮጣል እንጂ በመንገዱ መርዘምና ማጠር ግራ ይጋባ ማለት። ስለዚህም ነው አሸናፊዎች ብዙ ጊዜ መድረስ የሚፈልጉትንም ቦታ በግልጽ ያውቁታል የሚባለው ለዚህ ነው። So አምስተኛ ይሄ ነው። ስድስተኛው አሸናፊዎች መድረስ የሚፈልጉትን ቦታ በግልጽ ያውቁታል። በግልጽ ያውቁታል። አንድ ጊዜ የምትፈልገውን ነገር እወቅ ታገኘዋለህ የሚባል principle አለ። እኔ ምን እፈልጋለሁ? የምፈልገውን ነገር በውል ማወቅ አንደኛ። ሁለተኛ የምፈልገው ነገር አሁን እኔ ከምፈልግበት ስሜት ጋር አብሮ ይሄዳል ወይ? በግልጽ አውቄዋለሁ። የምፈልገውን ነገር እየሄድኩበት ካለው እርምጃ ጋር የኔ መፈለግ ልክ ነው? ተመልካቾች ይህንንም እያስተዋልን፣ ሌላው የምንደርስበት ወይ አውቀን ከሆነ የምንነሳው ስለ መንገዱ መርዘምና ማጠር ብዙም ባንጨነቅ፣ ምክንያቱም እኔ የምሄድበት መንገድ ትክክለኛ ሆኜ ካገኘሁት ስለ መርዘምና ማጠሩ ብዙም matter አያደርግም። ምክንያቱም አንድ መንገድ የሚያቆመው አንድ የሚሄድበት ሰው ከሌለ፣ ሁለት የመንገዱ ጫፍ ሲደርስ ነው። ስለዚህ ያ መንገድ ላቆም አያስገድደኝም። ያ ነገር ማለት አሸናፊዎች መድረስ የሚፈልጉትን ቦታ በግልጽ ያውቁታል ወይም በውል ይረዱታል ማለት የሚፈልጉትም ስላወቁት ነው። በነገራችን ላይ ተመልካቾች ምንድነው አሁን መቅደም ያለበት ስሜት መፈለግ። ምን አይነት መፈለግ? እኔንም ማህበረሰቡንም ሀገሬንም ቤተሰቤንም ጓደኞቼንም ሊጠቅም የሚችል ትልቅ ሀሳብ ምን ማድረግ መፈለግ መቻል። ያንን ስንፈልግ already ነገሩን ፈልገነዋል፣ ለማግኘት ጉዞ እንጀምራለን። ጉዞ ስንጀምር የምንፈልገው ነገር ላይ የሚያደርሰን መንገድ ላይ መሆናችንን ማስተዋል ግድ ነው። ስለዚህ አሸናፊዎች ብዙ ጊዜ መድረስ የሚፈልጉት ቦታ በውል ያውቁታል የሚባለውም ለዚህ ነው። ሌላውና ሰባተኛው ነጥብ ተመልካቾች፣ አሸናፊዎች ከተለያዩ ሰዎች ጋር ጠንካራ ማህበራዊ፣ የስራ፣ የቢዝነስ ግንኙነትን ይመሰርታሉ። እነማ አሸናፊዎች? በነገራችን ላይ ተመልካቾች፣ አሸናፊ ለመሆን በምናደርገው ጉዞ ሶስት ነገር እናገኛለን። አንደኛ እኛነታችንን ለጉዞ ready ማድረግ። አሸናፊ ልሆን ነው ብዬ ስል መንገዶች አሉ። ለዛ መንገድ ራሴም በስነ ልቦና ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በብዙ አይነት ጥንካሬ ለመንገዱ እኔ ብቁ ነኝ ወይ? አንድ የአሸናፊነት ስነ ልቦና። ሌላው ሁለተኛው ነገር አካባቢ ውስጥ ያሉ ሰዎች እኔ ስሄድ ያስኬዱኛል ወይ ነው። ከኔ ሀሳብ ጋር እኩል ሊሄድ የሚችል፣ አብሮ ሊስማማ የሚችል የሀሳቡ ተቀባይ ናቸው ወይ ማህበረሰቡ። ሶስተኛ ከኔ ሀሳብ ጋር ተመሳሳይ ሀሳብ ያላቸው ሰዎችን መፈለግ። ለምሳሌ አንድ ሰው ትልቅ ፋብሪካ መገንባት ይፈልጋል፣ ግን አልገነባም። ፈልጓል፣ መንገድ ጀምሯል። ምን አይነት ሰዎች መፈለግ አለበት? ይህን ሰው entrepreneur የሆኑ ሰዎች፣ የስራ ፈጠራ አቅም ያላቸው ሰዎችን በመንገዱ ላይ ሊያስስ ይገባል። በተለምዶ ተመሳሳይ ክንፍ ያላቸው ወፎች አብረው ይበራሉ እንደሚባለው። ምክንያቱም ሰውየው በነገሩ ውጣ ውረድ ግራ ላለመጋባቱ የነዛ የልምዱ ባለቤት የሆኑ ሰዎች ወይም በሱ መንገድ ውስጥ ያሉ ሰዎች አብረን እንጓዝ ብሎ ጥያቄ ሲያቀርብ ያ ሰው ምን አገኘ ማለት ነው? አንደኛ በሱ መንገድ ላይ ሰዎች አገኘ፣ ልምድ ያገኛል።
ሁለተኛ እሱ ከሚፈልገው መድረስ ለሚፈልግበት ቦታ አብሮ የሚያስጉዘው ሰው አግኝተዋል ማለት ነው። ተመልካቾች፣ ለዛሬ የነበሩን የስነ ልቦና ውቅሮች እነዚህን ይመስሉ ነበር። ከኤኤች መዝናኛ ጋር ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ይስመር ሰይፉ ነኝ። ከመላው የስቱዲዮ ባልደረቦቼ ጋር በጋራ በመሆን ይሄንን ዝግጅት ለእናንተ አቀረብን። ተመልካቾች፣ ለሚዲያችን አዲስ ከሆናችሁ subscribe፣ like እና share ማድረጉን እንዳትረሱ። እድገታችሁ እድገታችን ነው። ቢጨመር ቢቀነስ የምትሉት comment ላይ አስቀምጡልን። እንወዳችኋለን። ሰላም።